የፓስተር ነን ባዮች ጉድ ሲገለጥ። ኢትዮጵያ በዓለም ከምትታወቅባቸው ዋነኛው የጥንታዊ ስልጣኔና የራሷ የሆነ ልዩ ሃይማኖታዊ ማንነቷና ባህሏ ነው። በኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶና እስልምና ረዥም ታሪክ ያላቸው ሃይማኖቶች ሲሆኑ፣ ተመሳሳይ የኦርቶዶክስም ሆነ የእስልምና ሃይማኖቶች በሌላው ዓለም ካላቸው ስርዓትና ምዕመኖች ራሱን የቻለ እጅግ ልዩ የእምነት የመቻቻል ልዩ ስርዓትና ቅርሶች ባለቤት ናቸው። ብዙ ታዛቢዎች፣ ተጓዦችና የታሪክ ጸሐፊዎች በተደጋጋሚ ስለ ሀገሪቱ ልዩ ሃይማኖታዊ ባህል የተናገሩትን ስንመለከት ሕዝቡና ሀገሩ ለእምነቱ ያለውን ጽኑ መሰጠት፣ ቅን ልቦናና ቅንዓት እንረዳለን። ታላቁ አሜሪካዊ የነጻነት ታጋይ ማርከስ ጋርቬይ ሲናገር፣ አዲስ ኢትዮጵያን እናያለን፣ አዲስ አፍሪካ በመልካም ተጽዕኖዋ ዓለምን ስታዳርስ፣ ለሰው ልጅ የሕይወትን መንገድ እያስተማረች፣ ለሰው ልጅ የእግዚአብሔርን መንገድ እያመላከተች ይለናል። በሀገሪቱ ታሪክ በአብዛኛው የኦርቶዶክስ ክርስትናና እስልምና ጉልህ ሃይማኖቶች ሆነው ቢዘልቁም፣ በተለያዩ የታሪክ ሁነቶች የተለያዩ ሃይማኖቶች ወደ ሀገሪቱ ገብተው ቤተ አምልኮ በመመስረት የራሳቸውን ተከታይ ምዕመናን ማፍራት ችለዋል። ሆኖም የደርግ መንግስት ሃይማኖት ላይ በነበረው አመለካከት ምክንያት እምነታቸውን በነጻነት ሊያስፋፉና ተጠቃሽ በሆነ መልኩ ተከታይም ሊያፈሩ አልቻሉም። ከእነዚህ ሃይማኖቶች አንደኛውና ዋነኛው የፕሮቴስታንት እምነት ነው። በ1983 ዓ.ም የደርግ መንግስት መውደቅን ተከትሎ መንግስት በሰጠው የሃይማኖት ነጻነት የፕሮቴስታንት እምነት ከሌሎች ሃይማኖቶች ቤተ አምልኮዎችን በመመስረትና ሃይማኖታዊ አስተምህሮትን በማዳረስ እጅግ በፍጥነት መስፋፋትና በአጭር ጊዜ ውስጥም ሰፊ ተከታይ ምዕመናንን ማፍራት ችሏል። የፕሮቴስታንት ሃይማኖት በሀገሪቱ ከነበሩ ቀደምት ሃይማኖቶች አንጻር ካለው የአምልኮና የመጽሐፍ ቅዱሳዊ ሐሳብ ነጻነት፣ ዘመናዊና ዓለማዊ ስርዓቶችን በቀላሉ ከመንፈሳዊው ጋር ማዋሃዱ እንዲሁም ቀድሞ ከሚታወቁ የክርስትና አስተምህሮቶች በተወሰነ መልኩ የተለየ doctrine ይዞ መቅረቡ በተለይ በ1980ዎቹ መጀመሪያ ዓመታት ላይ የተወሰነ ተቃውሞ እንዲገጥመውና በጥርጣሬ እንዲታይም ሊያደርገው ችሏል። በ SOAS University of London ተመራማሪ የሆነው ጆርጅ ኩስተን የፔንቴኮስታሊዝም አጭር ታሪክ በኢትዮጵያ በሚለው ጽሑፉ በጅምር ወንጌልን የማስፋፋት እንቅስቃሴያቸው ፔንቴኮስታላዊ ቤተ ክርስቲያኖች ሰፊ የሆነ ሃይማኖታዊ ተቃውሞ ኢላማ ነበሩ። እናም በዚህን ጊዜ ስራቸውን በአብዛኛው በትንንሽ መጠለያዎች ውስጥ ገድበው ለመቆየት ተገደው ነበር። ይህ ተጽዕኖ ፔንታኮስታል አስተምህሮ ውጭ ከሆኑ ሌሎች የክርስትናና የሚሽን ሃይማኖቶች ጭምር የሚመጣ ነበር። የዚህ ተጽዕኖ አንዱ የአደባባይ መገለጫ ማንኛውም ወደ ፔንታኮስታላዊ ሃይማኖቱን የቀየረን ሰው በማለት ሁኔታውን ያስረዳል። ሃይማኖቱ በእነዚህ ተጽዕኖና ተግዳሮቶች አልፎ ዛሬ በኢትዮጵያ የፕሮቴስታንት እምነት ተከታዮች የጠቅላላ ሕዝብ ብዛቱን ወደ 20% በመሸፈን ወደ 17 ሚሊዮን እንደሚጠጋ ይታመናል። እንደ የኢትዮጵያ ወንጌላውያን ኅብረት መረጃ መሰረት በኅብረቱ ውስጥ 56 እና 100 ተባባሪ ቤተ እምነቶች ሲኖሩ ይህም ከአጠቃላይ የወንጌል አማኞች 97 በመቶውን ይወክላል። የኅብረቱ ድረገጽ እንደሚጠቁመውም ወደ 29,805 አብያተ ክርስቲያናት በእነዚህ ቤተ እምነቶች ስር ይተዳደራሉ። የፕሮቴስታንት እምነት ዛሬ እዚህ ደረጃ ላይ በደረሰበት ሰዓት ከተለያዩ ዓለም አቀፍ የእምነቱ ተጽዕኖዎችና የእድገት ሂደቱ ለውጥ ሊያመጣ የሚችለው የአመለካከት አቅጣጫዎች ልዩነት መብዛት ነጸብራቅ ሊሆን በሚችል መልኩ አያሌ ህብረተሰባዊም ሆነ ሀገራዊ ጉዳዮችን የሚነኩ የሞራልና የመንፈሳዊነት ጥያቄ የሚያስነሱ ክስተቶች የፕሮቴስታንት ቤተ ክርስቲያኖች ውስጥ እየታዩ ነው። ከሌላው ጊዜ በተለየ መልኩ ከወንጌላውያን አብያተ ክርስቲያናት doctrine እንዲሁም መንፈሳዊ ብለን ከተቀበልናቸው ልምምዶችና ተግባራት ፍጹም በተለየ መልኩ የተለያየ አመለካከትና አቋም የሚያራምዱ አብያተ ክርስቲያናትና ፓስተሮች እየታዩ ነው። ጉዳዩ በኢትዮጵያ ብቻ የተፈጠረ ሳይሆን በተለያዩ የአፍሪካና የሌሎች ሶስተኛው ዓለም ሀገራት ውስጥ የተፈጠረ እውነትም ነው። Christianity Today የተባለው ሃይማኖታዊ የሚዲያ ድረገጽ እንዳስነበበው ጎረቤታችን ኬንያ በአቃቤ ሕጓ አማካኝነት ሐሰተኛ አብያተ ክርስቲያናትን ከማገዷ በተጨማሪ አንድ ቤተ ክርስቲያን እውቅና ስታገኝ እንደ የፓስተሮቿ የሥነ መለኮታዊ ትምህርት ደረጃ፣ ዓመታዊ የአባልነት ክፍያ ኮታና የአብያተ ክርስቲያናት ኅብረትን መቀላቀል ያሉ ማሟላት ስላለበት ቅድመ ሁኔታዎች የሚደነግግ አዋጅ አውጥታለች። የኬንያ የኮሚኒኬሽን ሚኒስቴር በበኩሉም ስርጭታቸው ምዕመናንን የገንዘብ ስጦታ እንዲያበረክቱ የሚጠይቁ ሃይማኖታዊ ሬዲዮና ቴሌቪዥኖችን የሚያግድ አዲስ ፖሊሲ እስከ ማውጣት ደርሷል። ይህን እርምጃ አስመልክቶ ቄስ ቤኒ ሳላ የተባሉ የአንድ የኬንያ ወንጌላዊ ቤተ ክርስቲያን አገልጋይ ሲናገሩ፣ አስከፊ ነገሮች በቤተ ክርስቲያን ውስጥ እየተከናወኑ ያሉበት ጊዜ ላይ ነው የምንገኘው። ወንጌል እጅግ በተራቀቀ ሁኔታ ለንግድ ቀርቧል ይላሉ። ሸገር ታይምስ ይህ ጉዳይ በሀገራችን ያለውን ገጽታ፣ ተጽዕኖና የአካሄድ አቅጣጫ አንድ ራሱን የቻለ ማህበራዊ ቀውስ ወደ መሆን ደረጃ የደረሰውን ይህን ጉዳይ በአጭሩ ለመዳሰስ ሞክሯል።
በአንድ ወቅት በኢንተርኔትና በስማርት ስልኮች በሰፊው በተሰራጨ ቪዲዮ ላይ ፓስተር ዳዊት ሞላልኝ ከአንድ ፓስተር በተለምዶ በማንጠብቀውና አዝናኝ በሆነ መልኩ የሚናገረውን ሐሳብ በሰውነቱም ጭምር እየገለጸ ይታያል። ሩኒን በቅርብ ጊዜ ሲያስፈርሙት በሳምንት 300 ሺህ ፓውንድ ነው ደሞዙ። ይህን ስንቀይረው የወር ደሞዙ ወደ 40 ሚሊዮን 800 ብር አካባቢ ይመጣል። አስቡት። ወይኔ ወይኔ፣ ከተሰበረ እኮ ኳስ አይጫወትም፣ ለወር ሳይጫወትም 40 ሚሊዮን ይከፈለዋል። ስማ፣ እሱ እኮ ኳስ እያባረረ ነው፣ እኔ አጋንንትን እያባረርኩልህ በማለት ፓስተር ይቀጥላል። ይህ ንግግር በኢትዮጵያዊ ክርስትናዊ ባህል ውስጥ ላደገ ኦርቶዶክስም ሆነ ፕሮቴስታንታዊ በመጀመሪያ እይታው የፓስተር ዳዊት ንግግርና ዲስኩር ፍጹም እንግዳ እንደሚሆንበት እርግጥ ነው። በኢትዮጵያዊ ክርስትናዊ ባህልና ስርዓት ውስጥ ለቆየ፣ ከመንፈሳዊነት በተለይ ደግሞ ከመንፈሳዊ አገልጋይነት የተዋረደ መንፈስ፣ ልባዊ ትህትና፣ ከትዕቢትና ከትምክህት የራቀ ንግግር እንዲሁም ምንም አይነት የአጸፋ ምላሽ የማይጠብቅ ለማገልገል የተሰጠ ስነ ምግባር ይጠብቃል። ከዚህ አንጻር ይህ የፓስተር ዳዊት ንግግር ቢያስገርምምና ጥያቄ ቢያስነሳም አሁን በተለይ በተለያዩ አብያተ ክርስቲያናት የሚታየውና የሚሰማው ከዚህ የላቀና የረቀቀ እጅን በአፍ የሚያስጭን እየሆነ ነው። ለምዕመናን የተባረከ ነው በማለት ራሳቸው ያመጡትን ዘይት፣ ጨውና ከነቴራ መሸጥ፣ የመንፈሳዊ አገልግሎት ስም በሚሰጧቸው ስብሰባዎችና ጉባኤዎች ታዳሚ ምዕመናን ላይ መዋጮ ኮታ ጥሎ መንፈሳዊ ቴሌቶን ማድረግ፣ ነቢይ ተብሎ የተሾመው ሰው ለአንድ ግለሰብ በሚናገረው የትንቢት ቃል ሞቅ ያለ ክፍያ መጠየቅና መጠበቅ፣ ብቻ ዝርዝሩ ብዙ ነው። ኢትዮጵያ ውስጥ ባሉና በክርስትና ሃይማኖት ውስጥ ባለ በየትኛውም ሃይማኖት ውስጥ ለሚሰጥ ማንኛውም መንፈሳዊ አገልግሎት በአደባባይ አፍ አውጥቶ የአገልግሎት ገንዘብ መጠየቅ ለምዕመኑም ሆነ ለሃይማኖት አባቶች እንግዳ ጉዳይ የሆነ ነው። በመጽሐፍ ቅዱስም ሆነ በወንጌላውያን ቤተ ክርስቲያናቱ doctrine መሰረት ቤተ ክርስቲያን ለአገልግሎቷ ገቢ እንድታገኝባቸው ከተፈቀዱት ከመባ፣ አስራትና በበጎ ፈቃደኞች ምዕመኖች በራስ ተነሳሽነት ከሚሰጡ ስጦታዎች ውጭ መንፈሳዊ አገልግሎቶችን ለንግድ ማቅረብ መሰረታዊ ጥያቄ የሚያስነሳ አነጋጋሪ አጀንዳ ሆኖ እናገኘዋለን። የኢትዮጵያ አብያተ ክርስቲያናት ኅብረት ፕሬዝዳንት የሆኑት ፓስተር ጻድቁ አብዶ በአንድ ወቅት ለሸገር ታይምስ እንደገለጹት ቁሳቁስን በመሸጥ መንፈሳዊ በረከት ታገኛላችሁ የሚለው ቀልድ ነው። በመጽሐፍ ቅዱስ ትርጉምም ሲሞኒ ይባላል። እጄን የምጭንባቸው ሰዎች መንፈስ ቅዱስ እንዲቀበሉ ላድርግ፣ ለዚህ ደግሞ ገንዘብ ውሰድ ያለው ሰውዬ እኮ ዓላማው ቢዝነስ በማሰብ ሊቸረችር ፈልጎ ነው። ልብህ በእግዚአብሔር ፊት የቀና አይደለምና ብሩ ከአንተ ጋር ይጥፋ ብሎ ቅዱስ ጳውሎስ የእርግማን ቃል አውጥቶበታል። መንፈሳዊ በረከት ለማግኘት ገንዘብ መስጠቱ ወይም ገንዘብ ተቀብሎ መንፈሳዊ አገልግሎት ሰጣለሁ ማለት ሲሞኒነት ነው። ቁሳቁስ መሸጥና ያልተፈቀደ ንግድ መነገድ በቤተ ክርስቲያን ያልነበረ ልምምድ ነው። የመጣውም ከምዕራብ አፍሪካና ከሰሜን አሜሪካ ሰባኪዎች በመቅዳት ነው። በነጻ ተቀብላችኋል፣ በነጻ ስጡ ነው የሚለው። ይህ የግድ መከበር አለበት። ተባርከው ለቤተ ክርስቲያን መስጠት ይቻላል። ለሌላ ዓላማ ግን መንፈሳዊ በረከትን መጠየቅ አይቻልም። እንደ ፓስተር ጻዲቁ ገለጻ አብያተ ክርስቲያናት ፕሮጀክት ነድፈው ከመባና አስራት ውጭ ሌላ ገቢ ማሰባሰቢያ መጠየቅ ይችላሉ። ነገር ግን መንፈሳዊ ቋንቋ መጨመር የለበትም። የገንዘብ ፍቅርና ከፍተኛ የሞራል ችግር ካለባቸው የሐሰት አስተማሪ መሆናቸው ግልጽ ነው። የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን መጋቢ ሆነው ፓስተር ሚካኤል ወንድሙም በዚህ ሐሳብ ይስማማል። በነጻ የተሰጠ የድሃ ስጦታ ለአገልጋዮች ጥቅም መዋል ሲጀምር ስህተቱ ያኔ ይጀምራል። በነጻ የተቀበልነውን በነጻ መስጠት የግድ ነው። የጸጋ ስጦታ የሚሸጥ አይደለም። እግዚአብሔር በእኔ ፈውስ ክብሩን መውሰድ ሲኖርበት እኔ የጥቅም ማሳደጃ ካደረግኩት ስህተት ይሆናል። ሌላው በዘይት፣ በጨው፣ በመሐረብ ደጋግሞ ፈውስ አለው ብሎ ማገልገል ሰዎች እምነታቸውን ከኢየሱስ ላይ አንስተው ቁሱ ላይ እንዲያሳርፉ ያስገድዳል። ይህም ተቀባይነት ያለው አይደለም። በሌላ መልኩ አገልጋዮች ግላዊ ስኬታቸውን በቤተ ክርስቲያን መድረክ ደጋግሞ በማሳየትና በመናገር ብልጽግናን ከመንፈሳዊ ብቃት ጋር የማገናኘት አስተምህሮ ሌላኛው እንግዳ እውነት ነው። ይህ ክስተት በራሱ የመጣ ሳይሆን ዓለም ላይ በፕሮቴስታንት እምነት አስተሳሰቦች ዙሪያ በየጊዜው ከሚፈልቁ እንቅስቃሴዎች አካል እንደሆነ የሚጠቁሙን ምልክቶች አያሌ ናቸው። ይህ ስኬትና ብልጽግናን ከመንፈሳዊ እድገት ውጤት ጋር አገናኝቶ የማቀንቀን እንቅስቃሴ የብልጽግና ወንጌል prosperity gospel ሲባል በዚህ የቴዎሎጂ አስተሳሰብ የፋይናንስ በረከትና ጤና ለእነሱ የተዘጋጁ የእግዚአብሔር ፍቃድ እንደሆኑና እምነት፣ መልካም አንደበትና መስጠት donation የአንድን አማኝ ቁሳዊ በረከት ሊጨምሩ የሚችሉ ሃይማኖታዊ መንገዶች ናቸው ተብሎ ይታመናል። Prosperity theology, sometimes referred to as the prosperity gospel, the health and wealth gospel, or the gospel of success, is a religious belief among some Christians who hold that financial blessing and physical well-being are always the will of God for them. In that faith, positive speech and donation to religious causes will increase one's material wealth. ፓስተር ዳዊት ከላይ በጠቀስነው ቪዲዮ ውስጥ ንግግሩን ሲቀጥል ፓስተር ዳዊት በአካውንቱ 80 ሚሊዮን ተገኝቶ መንግስት አስሮታል ይላል በማሽሟጠጥ ለዛ። ምዕመናኑ ይስቃሉ።
ፓስተር ይቀጥላል። እኔ የሚያሳዝነኝ ጴንጤው ራሱ መንግስታችን አላወቀውም። 80 ሚሊዮን አለው ብሎ እኔን ለምን ያስረኛል? ልማታዊ ባለሀብት ብሎ ይሸልመኛል እንጂ። ምዕመናን በሆታ ይስቃሉ። ይህ የብልጽግና ወንጌል አስተምሮት የንዋይ ፍቅርና አምልኮ የኃጢአት ምንጭ ነው ብሎ ለሚያምነው ለመሠረታዊ የክርስትና አመለካከት ፍጹም ባይተዋር የሆነ አቅጣጫ ይሆናል። ፓስተር ጻዲቁ በዚህ ጉዳይ ላይ ያላቸውን ፍጹም ተቃውሞ ሲገልጹ የብልጽግና ወንጌል ቢሉትም እኔ ደግሞ የስግብግብነት ሥራ እለዋለሁ። በዓለም ላይ ራሱን የቻለ አስተምሮ ነው። አገልጋዮች ይበለጽጋሉ፣ ለእኔ ስጠኝ አንተ ትበለጽጋለህ ይላሉ። መጽሐፍ ቅዱስ ግን ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። እነርሱ ሲያገኙ ሕዝብ ይደኸያል። ይህ የስህተት አቅጣጫ ነው። እግዚአብሔር ይባርካል ያበለጽጋል የሚለው ጥያቄ አይደለም። የመንፈሳዊ አገልግሎት መለኪያው የሀብት ክምችት አይደለም። ክርስቶስ ራሱ ሲገልጽ ከፍሬያቸው ታውቋቸዋላችሁ ብሏል። መለኪያው የኪስ ማበጥ ሳይሆን ክርስቲያናዊ ባህሪ መያዝ ይመስለኛል። ከዚህ ድሃ ሕዝብ እየዘረፉ ራስን ከፍ ከፍ ማድረግ በመጽሐፍ ቅዱስ ተቀባይነት የለውም። እውነተኛ አገልጋይ ነፍሱን ለሰው የሚሰጥ እንጂ ከሰው የሚዘርፍ አይደለም። ቁሳቁስ መሸጥ፣ ገንዘብ ለኔ ስጡኝና ትበለጽጋላችሁ ማለት፣ positive confession እና የመሳሰሉት የአንድ አስተሳሰብ የተለያዩ አቅጣጫዎች ናቸው። ይህ የብልጽግና ወንጌል የተለያየ ቅርጽ አለው እንጂ ግማሽ ወንጌል ነው ወይም ግማሽ እውነት ነው። ግማሽ እውነት ደግሞ ሐሰት ነው። ይህ ራሱን የቻለ የተለየ ወንጌል ነው። የተሟላውንና ክርስቶስና ሐዋርያት ያስተማሩትን የአዲስ ኪዳን አስተምሮ የማይወክል ነው። አንጋፋው የፕሮቴስታንት እምነት ዘማሪ ዶክተር ደረጀ ከበደ ቀደምትና ፈርቀዳጅ ከሚባሉት የእምነቱ ዘማሪያን አንዱ ሲሆን በተለያዩ ጊዜና ዘመን ባወጣቸው ዝማሪዎቹ ቤተ ክርስቲያን ውስጥ በሚታዩ የሞራልም ሆነ የአስተምህሮት ሕጸጾችን በመተቸትና መንፈሳዊ ተግሣጽ በማስተላለፍ ይታወቃል። በአንድ ታዋቂ ዝማሬው እንዲህ ይላል። በቤተ መቅደስ ውስጥ ሦስት አይነቶች አሉ፣ የእግዚአብሔርን መንጋ የሚያመሳቅሉ። ኤልሻዳይ ደጃፉን ከነሱ እስኪያጠራ፣ የጨነቀው ሁሉ አዳኙን ሳያቋርጥ እንዲጣራ አደራ። ይህን ትክክለኛ ወንጌልና አስተምሮችን ተገን አድርገው በምዕመናንና በመንፈሳዊ ሕይወትና አገልግሎት ንጽሕና ላይ አደጋ እየሆነ ያለውን ሁኔታ ምዕመናን እንዴት መቀበል፣ መለየትና መልስ መስጠት አለባቸው የሚለው ወደ መፍትሄ አቅጣጫዎች ለማምራት አይነተኛ ነጥብ ነው። መንፈሳዊ ሕይወትን ከንግድና ብልጽግና ጋር በስህተት በማዛመድ ላይ የተመሰረቱት እነዚህ አስተምህሮቶችና ተግባራት ስር የሰደደ የድህነትና የመንፈሳዊ ጥያቄዎች ችግር ባሉባቸው የአፍሪካና የኤዥያ ሀገራት መስፋፋት የቻሉበት ዋነኛው ምክንያት ለፋይናንስ እንዲሁም የመንፈሳዊ ጥያቄዎች የበረታ ጉጉት ላለው የድሃ ሀገራት ሕዝብ እነዚህ መንፈሳዊ ልምምዶች ፈጣን መልስ የሚሰጡ የአምላክ በረከቶች አድርጎ የመውሰድ ዝንባሌውን ስለሚጨምሩት ነው። ፓስተር ሚካኤል ይህንን ነጥብ ሲያስረዱ ምዕመናን ሐሰተኛውን አገልግሎትና አገልጋይ መቃወም አለባቸው። ተቃውሞ ስንል ማንኛውም አገልግሎት መሰረቱ የእግዚአብሔር ቃል እንደሆነ ማረጋገጥ አለባቸው። እኔ መሰረታዊ ችግር የሚመስለኝ ምዕመኑ በሚገባ ቃለ እግዚአብሔርን ሳያውቅ ለችግሩ መፍትሄ ፍለጋ ወደ አምልኮ ቦታዎች ይሄዳል። መሄዱ ባይከፋም አገልግሎቱን የሚመዝንበት እውቀት ስለሌለው ለስህተት ተላልፎ ለመሰጠት ዝግጁ ነው ማለት ነው። ከዚህ አንጻር ሁሉም ሰው መጠንቀቅ አለበት። ችግርህን ለማስወገድ ሌላ ችግር ማምጣት ተገቢ አይደለም። እግዚአብሔርን ሳምን ችግሬን እሱ ያውቃልና ለችግሬ ብዙ መንከራተት፣ ብዙ ገንዘብ ማውጣት አለብኝ ብዬ አላምንም። ያውም እግዚአብሔር ቤት መጥቼ ለችግሬ ስል ጥሪቴን መጨረስ አለብኝ ብዬ አላስብም። ሐኪም ቤት ሄጄ ቢሆን ስመረመር፣ ስታከም ገንዘብ ላወጣ እችላለሁ። በእግዚአብሔር ቤት ግን ይህ ተገቢ አይደለም። እናም ሰው እምነቱን በእግዚአብሔር ላይ ቢጥልና ቢረጋጋ መልካም ነው። አገልግሎት የሚያገለግሉ ሰዎች ገንዘብ ባናበዛባቸውና እንዲስቱ ባናደርግ የተሻለ ይመስለኛል በማለት ይናገራሉ። ፓስተር ጻድቁ በበኩሉ የወንጌላውያን አማኞች መሠረታዊ እምነት በክርስቶስ የእግዚአብሔር ልጅ ነኝ በሚለው ላይ የተመሰረተ ነው። ነቢዩም ፓስተር፣ ሐዋርያ ይሁን የትኛውም ስም ይኑረው ወደ እግዚአብሔር ለመቅረብ ልዩ ፍቃድ access የለውም። በእኛና በእግዚአብሔር መካከል ያለው ክርስቶስ እንጂ ሌላ መሃል ሰፋሪ ሊኖር አይችልም፣ የለምም። ስለዚህ ምንም አይነት መሰላል ላይ መንጠላጠል የለብንም። እውነተኛ ክርስቲያን ራሱ ጸልዮ ከእግዚአብሔር የሚፈልገውን ማግኘት ይችላል። ሁሉም አማኞች ይህ እውነት ሊገባቸው ይገባል። በወንጌላውያን ቤተ ክርስቲያኖች ውስጥ ይህ ግራ የሚያጋባ አዲስ ባህል የተለያዩ መገለጫዎች ቢኖሩትም የአንዳንድ ፓስተሮችና የሃይማኖት ተቋማቸው ድርጊት ሁኔታው አድጎ የት እንደደረሰና ወዴትም እንደሚሄድ ሁነኛ ጥቆማ ይሰጠናል። ከእነዚህ ውስጥ የአንድ ፓስተርን እንቅስቃሴ አንድ ምሳሌ ማንሳት ይቻላል። ይህ ፓስተር ከሚመራው መካከለኛ የኑሮ ደረጃ ድንገት ተመንጥቆ ጠንካራ የፋይናንስ አቅም ገንብቶና የነቢይነት ጸጋ ተላብሶ ብቅ ያለ ነው።
ይህ ፓስተር አብረውት በቤተ ክርስቲያን መድረክ ጭምር የሚቆሙ የራሱን ወደ 10 የሚሆኑ ቦዲጋርዶች ያደራጀ፣ አዲስ ቤተ ክርስቲያን መመስረት ሳያስፈልገው አንዲት ደካማ አቅም ያላትን ቤተ ክርስቲያንን ከነ ምዕመኗ መግዛት የቻለ፣ ለትልልቅ ብሔራዊ የልማት ድርጅቶች የሚያቅተውን አንድ ሆቴል ውስጥ ባዘጋጀው ገቢ ማሰባሰቢያ እስከ 80 ሚሊዮን ብር መሰብሰብ የቻለ፣ እንዲሁም የሚነሳበትን ወይም ሊነሳበት የሚችልን ማንኛውም ተቃውሞ በቀላሉ አፍ የሚያስይዝ ፈርጣማ ፓስተር ነው። ይህን እንደ ምሳሌ ያነሳነው እንጂ በየቦታው የዚህ ፓስተር ታናሾች የማጭበርበርና የሐሰት አስተምህሯቸውን በማከናወን የፋይናንስ አቅማቸውን በመገንባት ለሀያልነት ሲፍጨረጨሩ እናገኛቸዋለን። በተለይ የጊዜው አይነተኛ መገለጫ ሆኖ የምንመለከተው ከሌላው ዘመን በተለየ መልኩ የነቢያት መብዛት ነው። በወንጌላውያን ቤተ ክርስቲያናት doctrine በኤፌሶን ምዕራፍ 4 ቁጥር 11 እንደተገለጸው አንድ ቤተ ክርስቲያን ከአምስት መንፈሳዊ አካላት ማለትም የሐዋርያት፣ የነቢያት፣ የወንጌላውያን፣ የፓስተሮች ወይም እረኞች እና መምህራን የተዋቀረ ሲሆን በዚህ ዘመን በኢትዮጵያ ወንጌላውያን አብያተ ክርስቲያናት ውስጥ ከሌሎች አካላት ነቢያት እጅግ በቁጥር በዝተው እናገኛቸዋለን። ከምዕመናን ጋር ያላቸው ግንኙነት ስንቃኘው ደግሞ የምናየው በአብዛኛው አገልግሎታቸው ከጥቅም፣ ከሀብትና ከብልጽግና ጋር የተቆራኘ እንደሆነ ለመረዳት ከባድ አይሆንም። የነቢይነት አገልግሎት ቅዱሳንን ለማገልገልና ፍጹማን ለማድረግ ክርስቲያኖችን ለእግዚአብሔር ዓላማ ማብቃት እንዲቻል የተሰጠ አገልግሎት ነው። ክርስቲያኑን ወደ ክርስቶስ ሙላት የማድረስ ዓላማን የያዘም ነው። የትኛውም የነቢይነት አገልግሎትም ለዚህ ዓላማ የሚውል ብቻ ነው። በነቢይነት አገልግሎት ምዕመኑ ከራሱ ጋር ያልተገናኘ ነገር ካልተነገረው ገንዘብ አይሰጥም በማለት ስህተት ሲፈጠር እናያለን። ይህም ተገቢ ያልሆነ ተግባር እንደሆነ እናገራለሁ። የነቢይነት አገልግሎት ብዙዎችን ነፃ የሚያወጣ አገልግሎት ቢሆንም እንዲህ ከጥቅሙ ጉዳቱ እየበለጠ ከመጣ ግን የከፋ ነገር መከሰቱ አይቀርም ባይ ነኝ። በጥቂቶች የተነሳ የእግዚአብሔር ስም ሊሰደብ፣ ትክክለኛው ነገርም ሊወገዝ ይችላል። በነቢይነት አገልግሎት ውስጥ ሙስና ገባ እኮ። ብዙ ሰው ወደ ፓስተርነትና ወንጌላዊነት አገልግሎት መምጣት አቁሟል። ብዙዎች ወደ ነቢይነት እየተሳቡ መጡና አገልግሎቱ እያበላሸው ሄደ በማለት እንደ ቤተ ክርስቲያን አገልጋይ ሁኔታው ያለውን አሳሳቢነት ኃላፊነት በተሞላው ስሜት ያስረዳል። ይህ መንገዱን የሳተ የአንዳንድ ቤተ ክርስቲያኖችና አገልጋዮቻቸው ተግባራት በአብያተ ክርስቲያኖቻቸው የተገደበ ብቻ አይደለም። ይልቁንም ሰፊ ምህዳር ይዞ በኢንተርኔትና በሳተላይት ቴሌቪዥን ፕሮግራሞች ጭምር ተደራሽ ምዕመናኖቻቸውን በአስተምህሮታቸው ያጠምቃሉ። ከህዝቡ በሚዘርፉትና በሰበሰቡት ገንዘብ በከፈቱት ቻናል ማስታወቂያ ማሰራታቸው ሕጋዊ እርምጃ እንዲወሰድ ማድረጉ አይቀርም፣ ፈጽሞም የተከለከለ ነው። በሀገሪቱ ደግሞ ራሱን የቻለ የብሮድካስት ሕግ አለ። ከየትኛውም ሀገር ይተላለፍ የሀገሪቱን ሕግ ማክበር አለበት። እዚህ ቢሮና አድራሻ ስላላቸው ቁጥጥር መካሄድ ይኖርበታል። እነሱ የሚዘርፉት አንሶ ቢጤዎቻቸውን ከውጭ እየጠሩ እንደ መልአክ በባንዲራ አጅበው እየተቀበሉ ነገም እንዲህ አድርጋችሁ እኔን ተቀበሉኝ ቅስቀሳ ማድረግ ማቆም አለባቸው በማለት ቅሬታቸውን ፓስተር ጻዲቁ ይገልጻሉ። እንደ አብያተ ክርስቲያናት ኅብረት ፕሬዝዳንቱ እምነት በዓለም ላይ አይኤስአይኤስ፣ ቦኮ ሐራም፣ አልሻባብና አልቃይዳ አይነቶቹ የእስልምናን ገጽታ እንዲጠፋ እንዳደረጉት ሁሉ እንዲህ አይነቶቹ ድርጊቶች የፕሮቴስታንት በተለምዶ ጴንጤ የሚባለውን እምነትና ምዕመን ትክክለኛና መልካም ገጽታ ያጠፋል። በዚህ መሰረት የአብያተ ክርስቲያናት ኅብረቱ በዚህ በኩል እኛ ማንን ማንን ነው የምናቃናው፣ ተግባራችን ምን ይሆናል የሚለውን በመወሰን ገልጾ ከዚህ ውጭ ያለውን ግን እኛን አይመለከትም ብሎ የማሳወቅ አቋም ላይ መድረስ ይኖርበታል። ሁኔታው በደምሳሳው ከላይ የጠቀስነውን ሲመስል በአንዳንድ አብያተ ክርስቲያናትና በተወሰኑ ፓስተሮች እኩይ ተግባር ሰፊው የወንጌላውያን ቤተ እምነቶችና አማኞቻቸው ለትዝብት መዳረጋቸውና መጠቋቆሚያ ለመሆን ተዳርገዋል። ይህ ሁኔታ በጊዜ ልጓም ካልተበጀለት ወዴት ሊያድግ እንደሚችልም በቀላሉ ለመገመት አያዳግትም። ፓስተር ጻዲቁ ይህን በተመለከተ የወንጌላውያን አብያተ ክርስቲያናት ኅብረቱ ባለፈው ዓመት ጠቅላላ ጉባኤው በሕይወታቸው በአስተምህሮታቸውና በአካሄዳቸው ጥያቄ የተፈጠረባቸው ኅብረተሰቡን አግባብ ባልሆነ ሁኔታ የሚበዘብዙ አገልጋዮች የኅብረቱን መድረኮች እንዳይጠቀሙ እንደወሰነ ገልጿል።